ሰላም አለይኩም ወራህመቱላሂ ወበረካቱ። ይህ ሳምንታዊ የፈትዋ ፕሮግራማችን ነው። በዛሬው የፈትዋ ፕሮግራማችን በሁለት ርዕሶች ላይ የሚያጠነጥነው ይኸውም በጾምና እንደዚሁም በትዳር ዙሪያ ወይም በጋብቻ ዙሪያ ይሆናል ኢንሻአላህ።
فاسألوا أهل الذكر إن كنتم لا تعلمون.
هل تستشير كل أحد أو تستشير أهل الرأي والإدراك؟ لا بد أنك تستشير من عنده خبرة وعنده إدراك في الأمور لأجل أن ينضبط أمرك، تكون على بصيرة وعلى بينة، ولا تسأل من هب ودب. فأمور الدين أولى أن يحتاط لها وأن يرجع إلى أهل العلم وأهل البصيرة.
أهلا وسهلا ኡስታዙና ጀዛኩሙላህ ኸይር። ወደ ጥያቄ ከመግባታችን በፊት የምትሉን ነገር ካለ።
خير حبيبي، بارك الله فيك ويرعاك. بسم الله وصلى الله وسلم وبارك على رسول الله وآله وصحبه ومن والاه وبعد። ወደ ጥያቄያቸው ምላሽ ከመግባቴ በፊት ሐቢቢ አቡ ቢላል አንድ ነገር ለማስገንዘብ እፈልጋለሁ። እሱ ምንድነው? ወንድምና እህቶች የአህካም ጥያቄዎችን በብዛት በሚልኩበት ጊዜ ለሚጠይቁት ጥያቄ ምላሽ የሚሰጠው ሸኽ ወይንም ኡስታዝ ሐራም የነበረን ነገር ሐላል እንደማያደርገው ወይንም ሐላል የነበረን ነገር ሐራም እንደማያደርገው በምላሹ ሊያውቁ ይገባል። ጥያቄ በሚጠየቅበት ጊዜ በጥያቄው መሰረት ነው ምላሽ የሚሰጠው። ጠያቂው የጠየቀውን እንጂ ምላሽ የምንሰጠው ክስተቱን እኛ በወቅቱ ተከስተን የማናውቀው ስለሆነ እንደ ጥያቄው ምላሽ ሲሰጥ ሰውየው ጥያቄውን በሚጠይቅበት ጊዜ ለሱ በሚመቸው መልኩ ሲጠይቅ እኛም በተጠየቅነው መልኩ ነው የምንመልሰውና ሐራምን ሐላል አድርገን አላህ ዘንዳ ሁክሙን እንደማንቀለብሰው በደንብ ሊታወቅ ይገባል። ለዚህም ነብዩ ሰለዋቱ ረቢ ወሰላሙ ዐለይሂ ዋቢሰተ ብኑ ማዕበድ የሚባል ሰሃቢይ ነብዩ ዘንዳ ሄድኩኝ አለ። እሳቸውም ጅእተ ተስአሉኒ ዐኒል ቢሪ ብለው አሉኝ። ስለ ጥሩ ስራ፣ ስለ መልካም ስራ፣ አላህንም ስለሚያስደስት ስራ ልትጠይቀኝ መጣህ ብለው ሲሉኝ አዎ ብዬ ስላቸው እሳቸው ምን አሉ? እስተፍቲ ቀልበክ፣ ጥሩ ስራ ማለት ምን ማለት ነው? መልካም ስራ ምንድነው ስለሚለው ሰውን ከመጠየቅህ በፊት ራስክን ልቦናክን ጠይቀውና ምላሽ ከዛ ታገኛለህ ብለው አሉ። ምን ማለት ነው? ሐሳቡ ግልጽ እንዲሆንለት አብራሩ። አልብሩ መጥማአነት ኢለይሂ ነፍሱ ወጥማአነ ኢለይሂ አልቀልቡ አሉ። ጥሩ ስራ፣ አላህን የሚያስደስት ስራ መንፈሳዊ ስሜትክ የተደሰተበት ነፍስያ ልቦናህ ላይ ጥሩ ስሜት ያገኘህበት ስትሰራው እርካታ የምታገኝበት ስራ ነው ጥሩ ስራ ብሎ ማለትና ያንን በዚህ መልኩ ልትገነዘብ ይገባል አሉ። ወልኢስሙ ወንጀል ብሎ ማለት ደግሞ ማሐከ ፊ ነፍሲከ ልቦናህ ላይ የሻከረህ ነገር ነፍስያህን የሻከራት ስትሰራው ቅር ቅር የሚልህና ወተረደደ ፊ ሰድሪ ልቦና ውስጥ የሚመላለስ ነፍስያህን የሻከራታል ስታወራው ስትሰራው ልቦና ውስጥ ደግሞ ይመላለሳል። ያ ጉዳይ ከሰራኸውም በኋላ ልሰራውም ስትል ልተግብር አልተግብር ልበል ልተው እያል ልቦና ውስጥ ይመላለሳል አሉና ወኢን አፍታከ الناس ወአፍተውከ አሉ። ይህንን ነው ማለት የፈለኩት። ሰዎች አንተ ለጠየቅከው ጥያቄ ምላሽ ቢሰጡህም ቢደጋግሙም ፈትዋ ቢያደርጉልህም ያ ነው እዚህ ጋር ነው ቁም ነገሩ። ልቦናችንን እንጠይቃት። ስለዚህ ጥያቄያችሁን ጠይቃችሁ ምላሽ ሲሰጥ ሐራም የነበረን ሐላል እንዳደረግንላችሁ ወይንም ሐላል የነበረን ሐራም እንዳደረግንባችሁ አድርጋችሁ እንዳትወስዱት። በጥያቄያችሁ መሰረት ነው ምላሽ የሚሰጣችሁ የትኛውም ሸኽና ይህንን በደንብ አድርጋችሁ ልትገነዘቡልኝ እፈልጋለሁኝ። ካልሆነ ግን ይሄ ግንዛቤ ካሌለ በቃ ለጥያቄያችን ምላሽ አግኝተናልና ሁክሙ ይሄ ነው ብሎ ተደንግጎ የሚካሄደው ነገር በኋላ ላይ ሸኹን አይመለከተውም። ኡስታዙን በጥያቄው መሰረት አንብቦ ተረድቶ ምላሽ ከሰጠ ስለዚያ ነገር ነው አላህ የሚተሳሰበው እንጂ ልቦናችሁ ውስጥ ያለውን አውቆ ለምን አልመለሰም ብሎ አላህ እንደማይተሳሰበው ልታውቁ ይገባል።
ባረከላሁ ፊኩም ኡስታዝ። ከሚስቴ ተጣልቼ በንዴት በስልክ በሶስት እንደፈታዋት ጻፍኩላት። እሷ በጣም ትወደኛለች፣ መመለስ እችላለሁ ይለናል።
ወደ ጥያቄው ምላሽ ስገባ ሐቢቢ ብዙ ጊዜ በብዛት የሚመጡ ጥያቄዎች ደጋግመን እንደምንለው ብዙ መሻይኾቻችንም ጥሩ ስሜት እንደማይሰማቸው ባሌ ሚስቴ ባሌ ሚስቴ የሚለው ጥያቄ ሲደጋገም እንደው ትንሽ ያማል። ማለት ምን ማለት ነው? ይሄ የትዳር ህይወት ላይ ያለን አኗኗር የተበላሸ መሆኑን ነው የሚያሳየው። ለምን ተጠየቀ ማለት አይደለም። እንግዳውሳ የትዳር ህይወት ለምን መጫወቻ ሆነ? ለምን ተበላሸ? እንደዚህ ተደጋግሞ ስለዚህ ጥያቄ ብቻ እንዲነሳ ሌሎች ጥያቄዎች እንዳይነሱ ያደረገው ምንድነው? በጣም ከፍተኛ የሆነ አስከፊ የሚደጋገሙ ችግሮች አሉ ማለት ነው ትዳር ህይወት ውስጥና ትዳር የችግር መሰረት ሊሆን አይገባም። ሊሆን የሚገባው ትዳር የደስታ ማዕከል ነው መሆን የነበረበት። እዛ ውስጥ ሆነን ስናበቃ ዲን ዱንያችንን የምንገነባበት፣ የኔን ድክመት እሷ የምትሞላበት፣ የእሷን ድክመት እኔ የምሞላበት ነበረ መሆን የነበረበትና ነገር ግን የድክመትና የእንከን ሰበብ የሆነ ለዛ መብት ፍለጋ ከወንዶችም ከሴቶችም የሚነሱ ጥያቄዎች በጣም አሳዛኝ ናቸውና በተቻለን መጠን እባካችሁን ትዳራችንን የደስታ መድረክ እናድርገው። ወንዶች ሴቶችን በመንከባከቡ ጉዳይ ላይ አደራ ነው የምላችሁ። አማናን የተቀበላችሁት አላሁ ጀለ ወዐዝ በእናንተ ላይ ያስቀመጠው አደራ ነው። ቤተሰቦቻችሁ የእነሱን ቦታ ተክታችሁ እንድትንከባከቧቸው ነው ልጆቻቸውን የሰጧችሁና ወንዶች እባካችሁን ሴቶችን የሚበድልን ሰው አሉ ነብዩ ሰለላሁ ዐለይሂ ወሰለም፣ የቲምንና ሴቶችን የሚበድልን ሰው የቂያማ ዕለታ እኔ ጠበቃ ሆኜ ነው መከራከረው ብለዋል ሰለዋቱ ረቢ ወሰላሙ ዐለይሂ። ከሳሹ ሴቶች፣ ጠበቃው ነብዩ፣ ፈራጁ አላህ በሚሆንበት ጊዜ መውጫ ይጠፋናልና በተቻለ መጠን ወንዶች አማና አደራ ነው የምላችሁና የሚስቶቻችሁን ጉዳይ አደራ ነው የምለው። አያይዤ ሴቶችም ጀነትን ለመግባት የፈለገ ነብዩ ሰለዋቱ ረቢ ወሰላሙ ዐለይሂ ጌታዋን የተገዛች ባለቤቷን የታዘዘች ጀነት ትገባለች ብለዋል ነብዩ ሰለዋቱ ረቢ ወሰላሙ ዐለይሂ። ፈርድ ሰላት፣ ፈርድ ጾም የጾመችና ባለቤቷን የታዘዘች ለጀነት ሰበብ ነው ብለዋልና እባካችሁ ዲናችንም ዱንያችንም እንዲያምር ልጆቻችንም ስኬታማ እንዲሆኑልን መሃል ላይ የሚፈጠሩ መበዳደሎችን ልናረግበው ይገባል። ካልሆነ ዲን ዱንያችን ይበላሻል፣ ልጆቻችንን እንከስራለን። በጭቅጭቅ ቤት ውስጥ የሚወለዱ ልጆች የተበላሹ ልጆች ናቸው የሚሆኑትና አደራ ነው የምንለው።
ባረከላሁ ፊክ ኡስታዝ። የመጀመሪያ ጥያቄያችን
መልካም፣ ከሚስቴ ጋር ተጣልቼ ስለሚለው ጥያቄ ዑለማዎቻችን ያሉቱ አንድ ባል ሚስቱን በሶስት ፈትቼሻለሁ፣ በአራት በአምስት ፈትቼሻለሁ ብሎ በሚልበት ጊዜ ከፈለገ እሱ በ30 ፈትቼሻለሁ ይበል፣ በአንድ ይታሰባል ያሉትን ብንይዝ ኢንሻአላህ እልባት ይሆናል። በሶስት ፈትቻለሁ ካለ እንደ ሶስት ይታሰባል ብለው ያሉም አሉና ነገር ግን አንድ መጅሊስ ላይ በአንድ ጊዜ በሶስት ፈትቼሻለሁ or በአራት ፈትቼሻለሁ ብሎ ቢል በአንድ እንደፈታት ይቆጠራል ነው የሚለው የሚሻለው ከዚህ ጋርና በዚያ ተይዞ ዒዳዋ ያላለቀ እንደሆነ ሶስት የወር አበባ አላየች እንደሆነ ሊመልሳት ይችላል። አላሁ ጀለ ወዐዝ ያግራላቸው። ቀጥሎ ስለሚኖረው ህይወታቸው ግን ጥንቃቄ ሊያደርጉ ይገባል። በትንሽ በትልቁ በሽቄ ተናድጄ ፈታሁሽ አልኳት የሚለው በኋላ መፍትሄ አይገኝለትምና።
ቀጣይ ጥያቄያችን ለ medical ደም ሰጥቼ ነበር፣ ጾም ያበላሻል ነው የሚለው።
በዚህ ዙሪያ ላይ በረመዳን ውስጥም በተደጋጋሚ ተነስቶ ምላሽ ተሰጥቶበታልና ለ medical ሲባል የሚወሰድ ደም ጾም አያጠፋም። ይሄ ሊታወቅ ይገባል። ጾም የሚጠፋው ከዋግምት ጋር የተያያዘ በሚሆንበት ጊዜ ነው። ስለዚህ ወይንም ለዋግምት or ለደም ባንክ እንደዚህ ብዙ የሆነ ደም በሚወጣበት ጊዜ ነው ጾም ሊጠፋ የሚችለው እንጂ ትንሽዬ በ syringe የምትወሰደው ኢንሻአላህ ጾም አታጠፋም ነው።
ባረከላሁ ፊኩም ኡስታዝ። ቀጣይ ጥያቄያችን እናቴ በሽተኛ በመሆኗ መጾም አትችልም። እንዴት ነው ከፋራ ምስኪን የምመግበው? በቀን ለአንድ ጾም 18 ብር ወጪ ላድርግ ወይንስ የ30 ቀን ደምሬ 30 ምስኪን ልመግብ ይለናል።
ኸይር፣ ይሄ መልካምነት ነው፣ ደግነት ነው። ወላጆች ችግር በሚደርስባቸው ጊዜ ሸሪዓዊ ጉድለት እንዳይኖርባቸው ዲናቸውም ዱንያቸው ሙሉ እንዲሆን የልጆች ግዴታን መወጣት የግድ ይላልና የልጅነት ግዴታ መወጣት የግድ ይላልና ፈጀዛ አላሁ ኸይርን ይህን ጥያቄ የጠየቀው አካል እናት ቋሚ ህመም ያለባቸው ከሆነ እንደማይድኑ ከተነገረ በዶክተር ወይንም ቋሚ የሚባል በሽታ ካለባቸው እና መጾም የማይችሉ ከሆነ፣ ወከዛሊካ እድሜያቸው በጣም ገፍቶና ጃጅቶ መጾም የማይችሉ ከሆነ መደረግ ያለበት እንደተባለውም ከፋራ ነው ሊወጣ የሚገባውና ያ ከፋራው 18 ብር ነው ምናምን ነው የሚለው የአካባቢው ምግብ ነው የሚወስነው። ከፋራ የሚባለው ነገር የአካባቢው ሰው ከሚበላውን ቀለብ ተቅሪበን 75 ግራም ነው ለአንድ ሰው ሊሰጥ የሚገባው። በሌላ አማርኛ 1 ኪሎ ግራም የሚሆነው 1000 ግራም አይደለም። ስለዚህ 750 ግራም ኡድረን 750 ግራም የሚመዝን ምግብ መሆን መቻል አለበት ለአንድ ሰው የሚሰጠውና የዚህ ዋጋ 18 ብር ከሆነ እሱ እናንተ ታውቁታላችሁ እንደ አካባቢያችሁና ሰብስቦ 30 ምስኪኖችን ማብላትም ይቻላል። በዋጋ ቀይሮም መስጠት ይቻላል። ለአንድ ሰውም ሰብስቦ መስጠት ይቻላል። ቁም ነገሩ ምንድነው? ከፋራው ወጥቶ ሲያበቃ ለምስኪን እንዲደርስ ማድረግ ነው። ስለዚህ በተመቸ ማድረግ ይቻላል። የሚሻለው ምግብ ማብላቱ ነው። ለምስኪኑ የሚጠቅመው ብር መስጠቱ ነው ከተባለ ላ በእሰ ቢሂ ብለዋል ዑለማዎችና ከሁለት አንዱን ማድረግ ይቻላል። ወላሁ አዕለም።
ቀጣይ ጥያቄያችን እህታችን ናት። ከ6 ዓመት በፊት ዚና ሰራሁኝ። ስህተት በፈጸምኩ በአንድ ወር ውስጥ ኒካ ታስሮ ጋብቻ ፈጸምኩኝ። በሸሪዓው እንዴት ይታያል ነው የምትለው።
ስላለፈ ወንጀል ተውበት የተደረገ እንደሆነ አላሁ ጀለ ወዐዝ አይተሳሰብም ኢንሻአላህ። ነቢያችን ሰለዋቱ ረቢ ወሰላሙ ዐለይሂ አታኢቡ ሚነ ዘንቢ ከመን ላ ዘንበ ለሁ ብለዋል። ከወንጀል ተውበት አድርጎ የተመለሰ ሰው ወንጀል እንዳለበት አይታሰብም፣ ያለፈውን አላህ ይቅር ይለዋል ብለዋል። አላሁ ጀለ ወዐዝ ቁል ያ ዒባዲየ አለዚነ አስረፉ ዐላ አንፉሲሂም ላ ተቅነጡ ሚን ረሕመቲላህ ነው የሚለው። አላህ ባሪያዎቼን በላቸው በነፍሳቸው ድንበር የጣሱ የወንጀልን አይነት በሙሉ የሰሩ ከኔ እዝነት ተስፋ መቁረጥ የለባችሁም በላቸው ነው ያለው። ለምን? ኢነላሃ የግፊሩ ዙኑበ ጀሚዓ ነው። አላህ ወንጀሎችን በሙሉ የሚምር አምላክ ነውና አይደለም ዝሙት፣ ሌሎች ቀርቶ ኩፍርም ያለበት ሽርክም ያለበት አጠፋው አከፋው ብሎ የተመለሰ እንደሆነ አላሁ ሱብሓነሁ ወተዓላ ለመማር ዝግጁ ነው። እኛ ተውበታችንን ብቻ ነው ማሳመር ያለብን። ስለዚህ ተውበትን መደጋገም፣ መጸጸት፣ ካሁን በኋላ ተመልሶ ያንን ወንጀል ላለመስራት መወሰን ያስፈልጋል። ኢዘን የተውበትን መስፈርት ያሟላ ሰው ወንጀሉ ምንም ይሁን ምን አላሁ ሱብሓነሁ ወተዓላ ይምረዋልና ተስፋ ሊቆረጥ አይገባም። አላሁ ጀለ ወዐዝ ትክክለኛውን ተውበት ይወፍቀን። ያ አዩሃ አለዚነ አመኑ ቱቡ ኢለላሂ ተውበተን ነሱሃ ነው የሚለው። ትክክለኛ የሆነ ጥርት ያለችዋን መጸጸትን ተጸጸቱ፣ መመለስን ተመለሱ ነው የሚለው። የተመለስን እንደሆነ አላህ ይመለስልናል ኢንሻአላህ።
ባረከላሁ ፊኩም። ቀጣይ ጥያቄ፣ ሀያቴ በበሽታ ምክንያት 5 ዓመት አልጾመችም ነበር እና እኛ አሁን ምን ማድረግ አለብን ትላለች።
አያቴ በበሽታ ምክንያት አልጾሙም ነበረ የሚለው እሳቸው ታመው ሲያበቁ ሳይጾሙ እየበሉ ከበሽታቸው ሳይድኑ በዛው ሙተው ከሆነ፣ ከሞቱ ማለቴ ነው። ከሞቱ የጀነት አላህ አድርጋቸው፣ በሐያት ካሉ እድሜያቸውን በኸይር አላህ ያርዝምላቸውና በዛው በሽታ የቆዩና ሳይድኑ የሞቱ እንደሆነ ነገ ተነገ ወዲያ እጾማለሁኝ እያሉ ከዳንኩኝ እጾማለሁ እያሉ ሙተው ከሆነ ምንም አይመለከትም፣ ቀዷም የለም ከፋራም የለም። ነገር ግን መጾም የማይችሉ ያረጁና የጃጁ ከሆነ ባለፈው ጥያቄ ምላሽ እንደሰጠነው መደረግ ያለበት ለእያንዳንዱ ቀን አንዳንድ ምስኪን ነው መበላት ያለበትና እንደዛ ነው መደረግ ያለበት። በሐያት ካሉ ይሄ ነው። ሙተውም ከሆነ መጾም እየቻሉ ከሞቱ ለአምስቱም ዓመት ታስቦ ምስኪን ማብላት ነው። ነገር ግን በበሽታው በዛው ቀጥለው ሳይድኑ ከዳንኩ ጾማለሁኝ እያሉ ሞተው ከሆነ ምንም አይመለከትም። ለሳቸው ዱዓ ማብዛት ነው ያለውና ጥያቄው ቢብራራ ኖሮ ግልጽ ቢሆን ኖሮ ከዚህ በላይ ማብራራት ይቻል ነበረ። ግን በገባኝ በዚህ መልኩ ነው የመለስኩት። ወላሁ አዕለም ነው።
ቀጣይ ጥያቄያችን የምንኖረው ገጠር ነበር። ቤተሰቦቼ ስለ ዲን የተሻለ ግንዛቤ አልነበራቸውም። አባቴ በተደጋጋሚ ጠንቋይ ቤት ይሄድ ነበር። አሁን ምን ማድረግ ይጠበቅበታል ነው የምትለው?
ቤተሰቦች ስለ ዲን ግንዛቤ ሳይኖራቸው የሁላችንም ቤተሰቦች እንደነዚህ አይነት ጥፋቶችን አጥፍተው አልፈዋል። አሁንም የሚያጠፉ አሉ። ስለዚህ ይሄ ጠንቋይ ቤት መሄድ የሚባለው በእስልምና ሃይማኖት ከባድ ወንጀል መሆኑን ብዙ ሰው አይገነዘበውም። ነቢያችን ሰለዋቱ ረቢ ወሰላሙ ዐለይሂ መን አታ አራፈን ፈቀድ ከፈረ ቢማ ኑዚለ ዐላ ሙሐመድን ያሉት ሰው ከማ ቃል ጠንቋይ ዘንዳ መጥቶ የጠየቀ በእኔ በወረደው በቁርአን ክዷል ነው ያሉት። በሌላ ሪዋያ ላይ መን አታ عرافا فصدقه بما يقول فقد كفر بما نزل على محمد። ይሄ ነው ዑዝረን እንደዚህ ነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም። ጠንቋይ ዘንዳ መጥቶ ጠይቆ ጠንቋዩ የነገረውን እውነት ነው ብሎ የተመለሰ እኔ ላይ በወረደው በቁርአን ክዷል ነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም። አንደኛ ነው። በሌላ ሪዋያ ላይ ደግሞ መን አታ ካሂነን አሉ ለም ትቅበል ሰላቱሁ 40 ለይላ ወቂለ 40 የውማ ፊ ሪዋያ። ጠንቋይ ዘንዳ መጥቶ የጠየቀ ያለውን ሳያምን በቃ ጠየቀና ተመልሶ የሄደ የ40 ቀን ሰላቱን ወይም የ40 ሌሊት ሰላቱን አላህ አይቀበለውም ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ጠንቋይ ዘንዳ መጥቶ ስለጠየቀ ብቻ የ40 ቀን ሰላት አላህ አይቀበለውም ተብሏል። ከዛሊከ አምኖት የሄደ እንደሆነ ደግሞ ስለሚለው ነገር እገሌ ጠንቋይ እኮ እንደው የበላነው የጠጣነው አይቀርም እያንዳንዷን አይደል እንዴ የሚናገረው ብሎ አምኖት የሄደ እንደሆነ ደግሞ በቁርአን ክዷል ተብሏልና ከባድ ወንጀል ነው ጠንቋይ ቤት መሄድ፣ ለኩፍር የሚያደርስ ወንጀል ነውና ወላጆች ይሄንን ባለማወቅ፣ ሙስሊሙ ማህበረሰብ ይሄንን ባለማወቅ በሀገራችንም ከሀገር ውጭም ብዙ ቦታ ጠንቋይ ቤት የሚሄዱ አማኞች ይገኛሉ ከሙስሊሙም ከክርስቲያኑምና ጥፋት መሆኑ ሊታወቅ ይገባል። ወላጆቻችሁ ተውበት አድርገው ተመልሰው ከሆነ ይህን ስራ የሚሰሩ ሰዎች ኢንሻአላህ ታኢቡ ሚነ ዘንቢ ከመን ላ ዘንበ ለሁ ነው። ከወንጀል ተውበት አድርጎ የተመለሰ ሰው ወንጀል እንዳሌለበት ነው የሚቆጠረው ቢኢዝኒ አልመውላ። አልተመለሱ ከሆነ ግን ሊመከሩ ሊዘከሩ ተደጋግሞ ሊነገራቸው ይገባል። ምክንያቱም ከአላህ ጋር የሚያጣላ ከባድ ወንጀል ነውና ጥንቃቄ ሊደረግበት ይገባል። አላሁ ጀለ ወዐዝ በሱ ላይ አጋርተን ከሱ ውጪ ማንንም ከጅለን እሱ ጋር ከመጣላት ዲን ዱንያችን ከመበላሸት አላህ ይጠብቀን ነው የምንለው።
የመጨረሻ ጥያቄያችን በጋብቻ ዙሪያ ነው። ስደት ከወጣሁኝ በኋላ ስለ እስልምናን አንዳንድ ደርሶች ስከታተል አንድ ሙስሊም በማግባቴ ምክንያት ወደ እስልምና ከገባው 6 ዓመት ሆነኝ። ረመዳን 2 ዓመቱን ጾሜ 4 ዓመቱን አልጾምኩኝም። ባለቤቴ ግን እንደምጾም ነው የሚረዳው እና አሁን ምን ላድርግ? እንዴት ነው የ4 ዓመቱን መጾም የምችለው ነው የምትለው?
ይሄ ምናልባት ስለ እስልምና ሃይማኖት ግንዛቤ ሳይኖረኝ የሚለው መጀመሪያ ጾም ግዴታ መሆኑን ቢገነዘቡም ሱፉ ጾም ግዴታ መሆኑን ያውቃሉ። ሰላት ግዴታ መሆኑን እያወቁ የማይሰግዱ የማይጾሙ ብዙ ሰዎች አሉ። ወደ ውጭ ከሄዱ በኋላ ስለ እስልምና ሃይማኖት በሚማሩበት ጊዜ ሰላት የሚጀምሩ ጾም የሚጀምሩ በጣም ብዙ ሰዎች አሉ። እንደዛ አይነት ነው አሁን ጥያቄው እንደሚመስለኝና ያለፈውን ብንቶ ካሁን በኋላ ስለሚመጣው ብንጨነቅና ጥንቃቄ ብናደርግ ሰላት አንሰግድ ከነበረ የ10 ዓመት ሰላት የ5 ዓመት ሰላት ስገዱ ተብሎ አይባልም። የ10 ዓመት ጾም የ5 ዓመት ጾም ያለፈውን ሁላ ጾሙ ተብሎ ማለት ትንሽ መሸቃ ሊያመጣ ስለሚችል መሆን ያለበት ካሁን በኋላ ስለሚመጣው ኢባዳዎች ላይ ፈርድ ኢባዳም ሆነ ሱና ኢባዳዎች ላይ መበርታትና በተለይ ሱናዎችን ማብዛት ላይ ነው እስላም የሚመክረው ስላለፈው ወንጀል ማካካሻ። ነገር ግን እነዚህ 4 ዓመት አልጾምኩም በምትልበት ጊዜ 2 ዓመት ጾማ ስለ ጾም ግዴታ አውቃ ከዛ በኋላ የሚቀጥሉትን 4 ዓመቶች አልጾመች ከሆነ ግዴታውን አውቃለች፣ ተምራለች ማለት ነው። ነገር ግን መጀመሪያ አካባቢ ላይ ግዴታውን ብዙም አታውቀውም፣ ግድ መሆኑን ብቻ ታውቃለች። ይህን ያህል እንደ አንገብጋቢ መሆኑን አታውቀውም። ዝም ብላ እንደ ቀልድ አይታ ቀለል አድርጋ ሰላትም ማሰግድም ጾምም ማጾምም ከዛ በኋላ እየገባት እየጠነከረች ስትመጣ መጾምና መስገድ ጀምራ ከሆነ ስላለፈው ወንጀሏ ኢንሻአላህ አላህ አውፍ ይላታል። ምክንያቱም አዲስ ሰለምቴ መሆኗንም ነው ጥያቄው ላይ የሚያሳየውና እንኳን አዲስ ሰለምቴ ሆነው ሲያበቁ ነባር ሙስሊሞችም ተወለዱ እስልምና የተወለዱም ሆነው ኢትዮጵያ ውስጥ በነበርንበት ጊዜ ለአመታት አልጾምንም አልሰግድንም የሚሉ ጥያቄዎች በብዛት ተደጋግሞ ይመጣሉና እንደዛ ከሆነ ኢንሻአላህ ካሁን በኋላ ስላለው እንድትበረታ ነው የምንመክራት። ነገር ግን መጀመሪያ አካባቢ 2 ዓመት ጾማ ከዛ በኋላ ቀጥሎ ያሉትን 4 ዓመቶች ተሳንፋ ከሆነ 4 ዓመት ነው ብላ ስላወቀችው አላህ ባገራላት ያህል ቀዷ ለማውጣት ጥረት ታድርግ። የምትችለውን ያህል ቀዷ ለማውጣት ጥረት ታድርግ። ከዛ በኋላ ሰደቃ፣ ሱና፣ ዒባዳዎችን ታብዛ። ኢንሻአላህ ቀላል ነው። የ4 ዓመት ጾም ማለት 120 ቀን እንደማለት ነው፣ ወይንም 100 ምናምን ቀን ነው። ያንን ልጾመው ከተባለ በአመታት ሊያልቅ ይችላልና ያንን ማድረግ ይቻለች እንደሆነ በዛ ትሞክር። ያንን በፍጹም ማድረግ የማትችል ከሆነ ግን ተውበት አድርጋ ካሁን በኋላ ስለሚመጣው እንድትበረታና እንድትጎለብት ነው የምንመክራት። አላሁ ጀለ ወዐዝ ሁላችንንም ትክክለኛውን ጎዳና አላህ ያመላክተን፣ እሱን የሚያስደስት ነገር የምንሰራ የምናወራ አላህ ያድርገን። እኛም ዑለማዎቻችን ያሉትን አንብበን ለጥያቄያችሁ ዑለማዎች ያሉትን ነው አገላብጠን ምላሽ እየሰጠናችሁ ያለ ነው እንጂ ከራሳችን ከመሰለን ተነስተን አይደለም የምንናገረው። አስወብ የሆነውን መርጠን አርጀህ የሚሆነው የትኛው ነው፣ ዑለማዎች ካሏቸው የበለጠ ጠንካራ የሚሆነው የትኛው ነው ስለሚለው ፈትዋ አገላብጠን ነው ምላሽ የምንሰጣችሁና አላሁ ጀለ ወዐዝ በተናገርነው የምንጠቀም አላህ ያድርገን። እናንተም በሰማችሁ የምትጠቀሙ አላህ ያድርጋችሁ። መጨረሻ መቋጫ የማደርገው እህቶቻችን ባሌ እያሉ ወንድሞቻችን ሚስቴ እንዲህ አርጋ እንዲህ አርጋት ብለው እያሉ የሚጠይቁት ጥያቄ በትዳር ህይወት ውስጥ መበዳደል እንደበዛ ያሳያልና ይህ መበዳደል ደግሞ ለዲን ለዱንያ ስለማይበጅ እባካችሁን ትዳር ውስጥ በምንገባበት ጊዜ ኃላፊነት ይሰማን፣ እስላማዊ ኃላፊነት ይሰማን። ወከዛሊከ ሰብአዊ ግዴታ እንዳለብን እንወቀው። አብራን የምትኖረው የትዳር አጋራችን የኛው እህት መሆኗን ሰው መሆኗን እንወቅ። ወንዶች አብሮን የምኖረው የትዳር ጓደኛችን የኛው ወንድም ሰው መሆኑን እንወቅና ሰው ሰውን አይበድልም፣ ሰው በሰው ላይ ክፉ አይሆንምና በተቻለ መጠን አንበዳደል። ከተበዳደልን አላሁ ጀለ ወዐዝ ደግሞ የሚስኪኖችን ለቅሶ ሰምቶ በኋላ ምላሽ የሰጠ እንደሆነ አደጋ ይሆንብናል። የቁሉ ላሁ ጀለ ወዐዝ ወላ ተሕሰበነ አላህ ጋፊለን ዐማ የዕመሉ ዛሊሙን ይላል። በዳዮች ግፈኞች የሚሰሩትን ግፍ አይቼ እንዳላየ ሰምቼ እንዳልሰማ ዝም ስል ያላወቅኩ እንዳይመስላችሁ ይላል አላሁ ጀለ ወዐዝና አጸፋውን መልሳለሁ ብሎ የተነሳ እንደሆነ በኋላ ጉዳዩ ስለሚከፋ በተቻለ መጠን አንበዳደል። አላሁ ጀለ ወዐዝ ከመበደልም ከመበደልም አላህ ይጠብቀን።
ውድ አድማጮቻችን የዛሬው የጥያቄና መልስ ፕሮግራማችን ይህንን ይመስል ነበረ። እንደተለመደው ጥያቄዎቻችሁን በዋትሳፕና በቴሌግራም ቁጥራችን ብትልኩልን ይደርሰናል ኢንሻአላህ። እንደዚሁም የአንሳር ዩቲዩብ ቻናላችንን subscribe ብታደርጉ በተለያየ ጊዜ የሚለቀቁ ፕሮግራሞች ቀጥታ ይደርሷችኋል። ወደ አንሳር group ለመቀላቀል ወይም ደግሞ ቤተሰብ ለመሆን በ screen ኑ ላይ በተለቀቀው ቁጥር መልእክት ብታስቀምጡልን አባል ወይም ቤተሰብ ትሆናላችሁ። ውሏችሁ ያማረ እንዲሆን እየተመኘንላችሁ እንሰናበታችኋለን። ወሰላም አለይኩም ወራህመቱላሂ ወበረካቱ።